በማዕከላዊ ኢትዮጵያ ክልል ከምባታ ዞን የቀዲዳ ጋሜላ ወረዳ ነዋሪ የሆኑት ወይዘሮ አማረች ወልደ ሐዋርያት እልፍ ዓመታትን ያለፉበት የእንስሳት እርባታ ስራቸው በዘመናዊ መልኩ የተቃኘ አልነበረምና የድካማቸውን ፍሬ ሳያገኙ ቆይተዋል። አሁን ላይ ግን እንደ ሀገር ተግባራዊ በተደረገው የሌማት ትሩፋት መርሃ ግብር የድካማቸውን ውጤት እያዩ ነው።
እየለፋሁ እውላለሁ። ሁለት እንኳን ቢሞላ ትልቅ ነገር ነው። አይሞላም፣ 2 ሊትር አይሞላም። አሁን ከነዚህ የማገኘው ከአንዷ ላም ወደ 60 ሊትር ከሷ አገኝ።
በክልሉ ከምባታ ዞን የበርካቶች ጥያቄ የነበረው የወተት ገበያ ትስስር ችግር እንዲፈታ ደግሞ የክልሉ ግብርና ቢሮ እንደ አምበርቾ የተፈጥሮ ወተት ማቀነባበሪያ አይነት ኢንዱስትሪዎችን እየሰራ ነው። ይህም እንደነ ነጻነት መኬቦ አይነት በማህበር ተደራጅተው ለሚሰሩቱ ተጨማሪ እድል ሆኗል።
ድሮ አው ይበላሻል። አሁን ግን የማበላሻት ሁኔታም የለውም። በማሽን ይታሸጋል። ያው የሚያስፈልገውን እርሾም ይገባበታል። ያው ለብዙ ጊዜ ወተታችን ይቆያል።
በማዕከላዊ ኢትዮጵያ ክልል የሌማት ትሩፋት መርሃ ግብርን በአግባቡ በመተግበር ጸጋዎችን ወደ ተጨባጭ ጥቅም ማሸጋገር ተችሏል የሚሉት በክልሉ በምክትል ርዕሰ መስተዳደር ማዕረግ የገጠር ክላስተር አስተባባሪና የግብርና ቢሮ ኃላፊው አቶ ኡስማን ሱሩር በዝርያ ማሻሻያና መኖ አቅርቦት ላይ በመስራት የወተት ምርትን መጨመር ተችሏል ይላሉ።
አንደኛ ዝርያቸው የተሻሻሉ ከብቶች ቁጥር እያደገ ነው ያለው። ወደ ገበያ እየመጣ ያለው ወተት በጣም መጠኑ እየጨመረ ነው ያለው። ስለዚህ ለአጠቃላይ ክልሉ የሚፈለገው almost ወደ 1 ቢሊየን ሊትር አካባቢ ነው። እኛ ደግሞ የደረስነው ያኔ የሌማት ትሩፋታችንን እቅድ ስናወጣ ውጥኑን ስናስቀምጥ ወደ 660 አካባቢ ሺህ ሊትር ነው የደረስነው። አሁን ባለንበት ከ750 ሺህ በላይ ከፍ ማለት ተችሏል። 4 ዓመቱ ሲጠናቀቅ ቀድመን ግቦቹን ልናሳካ የምንችልበት እድል አለ።
የሌማት ትሩፋት መርሃ ግብር ተግባራዊ መደረግ በሀገር አቀፍ ደረጃ የወተት ምርቱ በእጥፍ እንዲያድግ አድርጓል ያሉት ደግሞ የግብርና ሚኒስትር ዴኤታው ዶክተር ፍቅሩ ረጋሳ ናቸው።
500 ሺህ እንስሳት ነበር የተዳቀለው በ2014፣ አሁን 2.4 ሚሊየን በዚህ በ11 ወር ውስጥ አዳቅለናል። Which means 5 እጥፍ ከነበረው ማለት ነው። በዛ እንግዲህ የወተት ምርትም በጣም እያደገ ነው ያለው። 5.8 ቢሊዮን ሊትር ነበር በ2014 ከላሞች ስናገኝ የነበረው። አሁን almost ወደ 9 ቢሊዮን እየደረስን ነው። እጥፍ እየሆነ ነው ማለት ነው። ምርቱም በዛ ልክ እንትን እያለ ነው። ለዚህ እንግዲህ ስልጠናዎችም በጣም እየተሰሩ ነው ያለው። ከማዳቀል ስልጠና፣ ከስነ ተዋልዶ ስልጠና ጀምሮ፣ በዛው ጋር ደግሞ መኖ አቅርቦትም ይሄ የተሻሻለ መኖ የሚባለውን በየጓሮ ሰው እንዲያመርት ዘር ከማቅረብ፣ ቁርጥራጮችን ከማቅረብ አንጻርም በጣም ሰፋፊ ስራዎች እየተሰሩ ነው ያለው።
በኢትዮጵያ ከ6 ዓመታት በፊት የዜጎች ዓመታዊ የወተት የነፍስ ወከፍ ተጠቃሚነት 20 ሊትር የነበረ ሲሆን አሁን ላይ ወደ 100 ሊትር ማሳደግ ተችሏል። በቀጣዮቹ ዓመታትም ወደ 200 ሊትር ከፍ በማድረግ የዓለም የምግብ ፕሮግራም ስታንዳርድ ላይ ለመድረስ እየተሰራ መሆኑ ተገልጿል። ለኢቲቪ ዜና አስረሳ ወገሼ ሐዋሳም።